እሺ፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የምናየው ሰባቱን ቀናትና 12 ወሮችን በአማርኛ እናነባለን ማለት ነው። ተከታተሉ፣ አብረን እናነባለን ማለት ነው። እሺ፣ የመጀመሪያ ሰኞ፣ ሰኞ፣ ሰኞ። ማክሰኞ፣ ማክሰኞ፣ ማክሰኞ። ረቡዕ፣ ረቡዕ፣ ረቡዕ። ሐሙስ፣ ሐሙስ፣ ሐሙስ። አርብ፣ ዓርብ፣ አርብ፣ ዓርብ። ቅዳሜ፣ ቅዳሜ፣ ቅዳሜ። እሁድ፣ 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 እሁድ ይሆናል ማለት ነው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ ይሆናል ማለት ነው። ቀጣይ ደግሞ የምናየው 12 ወሮችን በአማርኛ አብረን እናነባለን ማለት ነው። እሺ፣ የመጀመሪያው መስከረም፣ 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 መስከረም ይሆናል ማለት ነው። ጥቅምት፣ ጥቅምት። ህዳር፣ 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 ህዳር። ታህሳስ፣ ታህሳስ፣ ታህሳስ። ጥር፣ ጥር። የካቲት፣ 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 የካቲት። መጋቢት፣ መጋቢት። ሚያዝያ፣ ሚያዝያ። ግንቦት፣ ግንቦት። ሰኔ፣ ሰኔ፣ ሰኔ። ሐምሌ፣ ሐምሌ፣ ሐምሌ። ነሐሴ፣ ነሐሴ፣ ነሐሴ ይሆናል ማለት ነው። ከ1 እስከ 12 ያለው ወይም ደግሞ 12 ወሮች ይህን ይመስላሉ ማለት ነው። እንደገና ደግሞ እዚህ ጋር አንድ 13ኛዋ ጳጉሜ የምንላት አምስቷ ቀን ማለት ነው። ጳጉሜ፣ ጳጉሜ ሲባል እንደዚህ ይሆናል ማለት ነው። ስለዚህ እንደዚህ 12 ወሮችን ሙሉ አየን ማለት ነው። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ ይሆናል ማለት ነው።